ዓለም ሁልጊዜ ከፍታዋ ወደ ላይ ነው። ከጥንተ ባቢሎን አሁን እስካለንበት ዘመን ድረስ ድንጋይን በድንጋይ እየካብን ብሎም ከተፈጥሮ ማጣበቂያዎች እስከ ዘመናዊ የኢንዱስትሪ ውጤት መደባለቂያዎች በመጠቀም ብረት እየመዘመዙ አሸዋና ድንጋይ እያጋዙ ትንሽ ከሚባሉ የደረጃ ርብራቦች ቀና ብለን ስናያቸው አንገትን እስከሚፈትኑ ሰማይን የሚጠቅሱ ዘመነኛ ህንፃዎች በምድር ላይ በሽ ናቸው። አሁን በምናየው ወይም የኛ ዘመን በደረሰበት የኪነ ህንፃ ልህቀት ህንፃን በህንፃ ላይ መደረብ አሊያም እየቀጣጠሉ ወደ ላይ ማርዘም ግሩም አያስብልም። ኪነ ህንፃ ጥበብ በዳበረበትና በጎለበተበት ዓለም ህንፃዎች እንደ አሸዋ ቢበዙም አሸዋዎች እንኳ ተደምረው የማያክሏቸው በዘመናዊነትና በቅንጦት እንዲሁም በኪነ ህንፃ ልህቀት ዓለም በተራ ያስቀመጠቻቸውን ስድስቱን እንመለከታለን። ሰላም ጤና ይስጥልኝ። የምንወዳችሁና የምናከብራችሁ የህርዳን ቲዩብ ቤተሰቦች፣ ዓለም ላይ የሚፈጠሩ አስገራሚ፣ አስተማሪ እንዲሁም ልብን የሚነኩ ታሪኮችን ዘወትር ወደ እናንተ እንድናደርስ ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቪዲዮን like በማድረግ ቤተሰብ ይሁኑን። ታዲያ ግን ቤተሰቦች፣ የዩቲዩብ መረጃ እንደሚያሳየን ከሆነ 87% የምትሆኑ ተመልካቾች subscribe እንዳላደረጋችሁ ያሳየናል። Subscribe በማድረግ ይጀምሩ። ስድስተኛ፣ ሎት ወርልድ ታወር፣ ሲኡል፣ ደቡብ ኮሪያ። በዓለም ላይ ካሉት እጅግ አስደናቂ የስነ ህንፃ ውጤት የሆነው ሎት ወርልድ ታወር 555 ሜትር ከፍታ ያለው በዓለም ላይ ስድስተኛ ረጅሙ ህንፃ ያደርገዋል። ይህ እንደ ማንኛውም ሰማይ ጠቀስ ህንፃ ብቻ አይደለም። ሎት ወርልድ ታወር በውስጡ ብዙ ነገሮችን ይይዛል። ከመዝናኛ እስከ ገበያ ማዕከል፣ ከተለያዩ ቢሮዎች እስከ ተለያዩ የመኖሪያ ቤቶች እንዲሁም የተለያዩ ማዕከሎችን አቅፎ ይይዛል። በዚህም የዓለማችን ከፍተኛው የመመልከቻ መድረክ ላይ በመቆም እንዳሻዎት መመልከት የሚያስችል ቀጥ ያለ ከተማ ነው። የሎት ወርልድ ህንፃ የተነደፈው የኮሪያን ባህላዊ ጥበብ ከዘመናዊ የስነ ህንፃ ጥበብ ጋር ለማዋሃድ ታስቦ ነው። በኪነ ህንፃ ጥበቡ ላይ የተሳለጠ ቅርጽ ባህላዊ ሴራሚክስ እና brush stroke ይመስላል። ይህም ውበትና ስምምነትን ያመለክታል። ማማው 123 ፎቆች አሉት። ዘላቂ ቴክኖሎጂዎች ያሉት ሲሆን ይህም ቀልጣፋና ለአካባቢ ተስማሚ ያደርገዋል። በንድፍ ውስጥ ድንቅ ስራ ብቻ ሳይሆን የምህንድስና ልዩ ስሪት ነው። ከ117ኛ እስከ 123ኛ ፎቅ ላይ ወደሚገኘው ሲኡል ስካይ ሲያቀኑ በዓለም ላይ ከፍተኛውን የመመልከቻ ወለል ላይ ይደርሳሉ። ይህም ሲኡልንና አሻጋሪዋን 360 ዲግሪ እየተሽከረከሩ ማየት የሚያስችል ልዩ ውበት ይፈጥራል። የጀብደኝነት ስሜት ከተሰማዎት ጫፍ ላይ ወደሚገኘው ከእግር በታች የሚጠፋ ወደሚመስለው የመስታወት ወለል Sky Deck ብዙዎች ማየት የሚሹት ነው። የሎት ወርልድ ባለ ሁለት ፎቅ ፈጣን አሳንሰሮች በሴኮንድ 10 ሜትር ይጓዛሉ። በውስጡ የሚገኙት ቅንጡ የሲኒኤል መኖሪያ ቤቶችና ባለስድስት ኮከብ ሲኒኤል ሆቴል ልዩነታቸውና ምቹነታቸው ጎልቶ ይጠቀሳል። ከሚሽሌን ኮከብ ካላቸው ሬስቶራንቶች እስከ ልዩ ቡቲኮች ድረስ እንዲሁም የተለያዩ ውበት ገጽታዎችን ጨምሮ ይህ ህንፃ ለጎብኚዎችና ለነዋሪዎች ወደር የለሽ ተዝናኖትን ይፈጥራል። ይህን ባለ 123 ወለል ህንፃ ገንብቶ ለማጠናቀቅ የፈጀባቸው ጊዜ 5 ዓመታትን ብቻ ነው። ይህም እንደ አውሮፓውያን አቆጣጠር በ2012 ተጀምሮ በ2017 ተጠናቋል። ለዚህም ህንፃ የወጣው ወጪ በገንዘብ ተመን ሲገለጽ 2.5 ቢሊዮን ዶላር ነው። ይህንም ህንፃ ለመጎብኘት በዓመት ከ13 ሚሊዮን በላይ ጎብኚዎች ይተማሉ። አምስተኛ፣ ፒንጋን ፋይናንስ ሴንተር፣ ሺንዘን፣ ቻይና። በ599 ሜትር ርዝመት ላይ የሚገኘው የፒንግ አን ፋይናንስ ማዕከል በዓለም አምስተኛው ረጅሙ ህንፃ ሲሆን በቻይና ውስጥ ደግሞ ሁለተኛው ህንፃ ነው። እንደ አውሮፓውያን አቆጣጠር በ2017 የተጠናቀቀው በዓለም ታዋቂው የስነ ህንፃ ኩባንያ ኮን ፔተርሰን ፎክስ አሶሺየትስ ነው። የህንፃው ንድፍ ጥንካሬና ትክክለኛነትን ያንጸባርቃል። ልዩ በሆነ አይዝጌ ብረት መሸፈኑ መልኩን ይዞ እንዲቆይና ከባድ የአየር ሁኔታዎችን ለመቋቋም የሚያስችል ጥንካሬን ይሰጣል። እስካሁን ከተገነቡት እጅግ በጣም ቀልጣፋ ከፍታ ያላቸው ሰማይ ጠቀስ ፎቆች አንዱ እንደሆነም ይነገርለታል። ፒንግአን ፋይናንሻል ሴንተር ከፍታን ብቻ አይደለም የያዘው። በውስጡ premium የቢሮ ቦታዎችን፣ የቅንጦት የችርቻሮ መሸጫ ቦታዎችን እና የፒንግ አን ኢንሹራንስ ዋና መስሪያ ቤትን ያገኛሉ። በተጨማሪም ከቻይና ትላልቅ የፋይናንስ አገልግሎት ኩባንያዎች እስከ የንግድና የንግድ እንቅስቃሴ ማዕከል በመሆን ታላቅ ምልክት ነው። እዚህ መጎብኘት ካለባቸው መስህቦች አንዱ የ Cloud Observation Deck ነው። ከመሬት በላይ 550 ሜትር ርቀት ላይ የሺንዜንን፣ የሆንግ ኮንግና ሌሎች panoramic እይታዎችን ያቀርባል። በጠራ ቀን የደቡብ ቻይናን ማየት የሚያስችል ልዩ ገጽታ አለው። ከአስደናቂ ገጽታው ባሻገር ፒንጋን ፋይናንስ ሴንተር በዘላቂነት ለአካባቢ ባህሪ ፈርቀዳጅ ነው። በላቁ የኤነርጂ ቆጣቢ ስርዓቶችና ለስነ ምህዳር ተስማሚ የንድፍ አካላት እንዲሁም ህንፃው በልዩ ስነ ምህዳር ገጽታው በርካታ አረንጓዴ ሰርቲፊኬቶችን አግኝቷል። ይህ ሰማይ ጠቀስ ህንፃ ታሪካዊ ቦታ ብቻ አይደለም፣ የሼንዜን ፈጣን ለውጥ ወደ ዓለም አቀፋዊ መዲናነት መሸጋገሯን የሚያሳይ ምልክት ጭምር ነው። ይህ ህንፃ 115 ወለሎች ሲኖሩት ህንፃውን ገንብቶ ለመጨረስ 1.7 ቢሊዮን ዶላር እንዳስወጣ ይገለጻል። አራተኛ፣ አብራጅ አልባይት Clock Tower። ከተቀደሰችው የመካ ከተማ በላይ ከፍ ብሎ የወጣው የአብራጅ አልባይት ሰዓት ግንብ የዘመናዊ አርክቴክቸርና ምህንድስናን ድንቅ ማሳያ ነው። ይህ ህንፃ ብቻ አይደለም ይሉለታል። ምንድነው ተብለው ቢጠየቁ አብራጅ አልባይት ሰዓት ህንፃ የቅርስ፣ የእምነት እና የፈጠራ ምልክት ነው ሲሉ በልበ ሙሉነት ይናገራሉ። በ601 ሜትር ወይም 1972 ጫማ ከፍታ ላይ የቆመው የአብራጅ አልባይት የሰዓት ህንፃ በዓለም ላይ አራተኛ ደረጃን ይዟል። ሰዓቱም እስካሁን ከተሰራው የሰዓት ፊት ትልቁ ነው ይባላል። 43 ሜትር ወይም 141 ጫማ ዲያሜትር ያለው ይህ አስገራሚ ሰዓት እስከ 25 ኪሎ ሜትር ወይም 15 ማይል ርቀት ድረስ ይታያል። ለየት የሚያደርገው ደግሞ በወርቅ የተለበጠ መሆኑ ነው። ከመስጂድ አልሐራምና ከካባ በጥቂት ደረጃዎች ላይ የሚገኘው ይህ ህንፃ በየዓመቱ መካን ለመጎብኘት ለሚመጡ በሚሊዮን ለሚቆጠሩ ምዕመናን እንደ ማረፊያነት ያገለግላል። በማማው አናት ላይ 23 ሜትር ወይም 75 ጫማ ከፍታ ያለው ወርቃማ ጨረቃ ይገኛል። 35 ቶን የሚመዝነው ይህ ጨረቃ ትንሽ የጸሎት ክፍል ያለው ሲሆን ይህም በዓለም ላይ ካሉ ከፍተኛ የአምልኮ ቦታዎች አንዱ ያደርገዋል። አብራጅ አልባይት ብዙ ነገሮችን ያካተተ ህንፃ ነው። ቅንጡ ሆቴሎች፣ ግዙፍ የገበያ አዳራሽ፣ የተለያዩ የመኖሪያ አፓርትመንቶች እንዲሁም ባለ አምስት ፎቅ ኢስላሚክ ሙዚየም ጨምሮ በውስጡ በተለያዩ ንድፎች ያሸበረቀ ነው። የማማው ሰዓት ከ2 ሚሊዮን በሚበልጡ የ LED መብራቶች የበራ ሲሆን እንደ ረመዳንና ሀጂ ባሉ ልዩ ጊዜያቶች መብራቶቹ የበለጠ ደምቀው በማያልቅ ርቀት ላይ በመንቦግቦግ አስደናቂ የእምነት ብርሃንን ይፈጥራሉ። እንደ አውሮፓውያን አቆጣጠር በ2012 የተጠናቀቀው የአብራጅ አልባይት የሰዓት ህንፃ የንጉሥ አብዱልአዚዝ endowment አካል ነው። በዓላማነት የተሰራው በየዓመቱ ቅዱስ ካባን ለሚጎበኙ በሚሊዮን ለሚቆጠሩ ምዕመናን ማረፊያና መገልገያ እንዲሆን በመታሰብ ነው። ይህን ህንፃም ገንብቶ ለማጠናቀቅ የፈጀው 15 ቢሊዮን ዶላር እንደሆነ ይገመታል። ሶስተኛ፣ የሻንጋይ ህንፃ፣ ቻይና። ይህ በቻይና ሰማይ ስር ቀድሞ የሚገኘው የሻንጋይ ህንፃ ነው። 632 ሜትር ወይም 2073 ጫማ ከፍታ ያለው ይህ ህንፃ ከምድር በላይ 128 ወለሎችን በመያዝ በዓለም ሶስተኛውና ረጅሙ ህንፃ ያሰኘዋል። ሻንጋይ ህንፃ የዘመናዊቷ ቻይና ኢኮኖሚያዊና የስነ ህንፃ ጥበብ አንጸባራቂ ምልክት ነው። ይህ ህንፃ በከፍታ ብቻ የታጠረ አይደለም። አስደናቂ ንድፉ እና ጠመዝማዛ መልኩ ለዋቢነቱ ብቻ አይደሉም። የነፋስ ጭነቶችን በ24% ይቀንሳል። በአዳጋች የነፋስ እንቅስቃሴ እንኳ የተረጋጋ እንዲሆን ያስችለዋል። በገጹ ላይ ያሉት አካሎች የተፈጥሮ መከላከያን እንዲፈጥር ያስችሉታል። የኃይል ፍጆታንም እስከ 21% መቀነስ የሚያስችል አቅም አለው። ጠመዝማዛ ቅርጹ የቻይናን ባህላዊ ውበት እያንጸባረቀ ወደ ዘላቂ የወደፊት ጉዞ የምታደርገውን እርምጃ ያመለክታል። ግንባታው እንደ አውሮፓውያን አቆጣጠር በ2008 ተጀምሮ 7 ዓመታትን ፈጅቷል። ይህ ትልቅ ህንፃ መገንባት ቀላል አልነበረም። መሐንዲሶች እንደሚሉት እንደ ሻንጋይ ለስላሳ አፈርና ሊተነበይ የማይችል የአየር ሁኔታ ተግዳሮቶች እንደነበሩ ያወሳሉ። ነገር ግን በቴክኖሎጂና በታታሪ የሰው ኃይል የማይቻል ነገር ተቻለ። ይህ የሻንጋይ ታወር ውስጡ በራሱ ከተማ ነው። የቢሮ ቦታዎችን፣ ቅንጡ ሆቴሎችን፣ የመመልከቻ ቦታ እንዲሁም የአትክልት ስፍራን ሳይቀር ይይዛል። የሻንጋይ ታወርን ልዩ የሚያደርገው ለዘላቂነት ያለው ምቹነቱ ነው። በተለያዩ ስርዓቶችም ተመራጭ አድርጓል። ለምሳሌም የነፋስ ኃይል ማመንጫዎች፣ በዝናብ ውሃ መልሶ ጥቅም ላይ የሚውል ስርዓት እንዲሁም የላቀ የማሞቂያና የማቀዝቀዝ ቴክኖሎጂዎችን ተጠቃሽ ያደርጋል። ይህ ህንፃ ወደ ሰማይ መምዘግዘጉ ብቻ ሳይሆን ለስነ ምህዳር ተስማሚ የሆነ ዲዛይንን መግለጹ ልዩነቱን ይፈጥራል። በዚህ መጥተው ለሚጎበኙ 561 ሜትር ላይ ያለው የመርከቧ ወለል የሻንጋይን አስደናቂ እይታዎች ይፈጥራል። ለመውጣትም ሆነ ለመውረድ የሚጠቀሙበት ሊፍት በሴኮንድ 20.5 ሜትር በመምዘግዘግ የዓለማችን ፈጣኑ ሪከርድ ነው። በሉጃዙ የ financial አውራጃ እምብርት ላይ የሚገኘው ይህ ሰማይ ጠቀስ ህንፃ በአጠቃላይ ወጪ ከ2.4 ቢሊዮን ዶላር በላይ እንዳስወጣ ይጠቆማል። ሁለተኛ፣ መርዴካ። በዓለም ሁለተኛውና ረጅሙ ህንፃ ኩዋላላምፑር ማሌዥያ ውስጥ ይገኛል። ይህ የመርዴካ ህንፃ 678.9 ሜትር ወይም 2227 ጫማ ከፍታ ላይ በመቆም በማሌዥያ ኩዋላ ላምፑር እምብርት ላይ 118 ፎቆችን በመያዝ ሰማይን ሲጠቅስ እናያለን። መርዴካ ዘመናዊ ፈጠራን ከባህላዊ ጠቀሜታ ጋር በማጣመር የማሌዥያ ልዩ ቅርስ ነው። መርዴካ የሚለው ስም በማላይ ነፃነት ማለት ሲሆን ይህ ህንፃ የተገነባው በስታዲየም መርዴካ አቅራቢያ ነው። የዚህ ምልክት የሚሆነውም ማሌዥያ በ1957 ነፃነቷን ባወጀችበት ወቅት ነው። ስሙም ከአቅራቢያውና ከታሪካዊ እሴቷ የተቀነበበ ነው። ንድፉ የማሌዥያ ጉዞና የባህል ስብጥርን የሚያንጸባርቅ ሲሆን በባህላዊ ቅይጦችና ጭብጦች የታጠረ ያደርገዋል። መርዴካ ከሰማይ ጠቀስነቱ ባሻገር ለሀገሪቷ ታሪክ ክብርና ለወደፊት ሕይወቷ ማሳያ ነው። መርዴካ የተለያዩ ክፍሎችን በውስጡ ይዟል። ከተለያዩ ቢሮዎች፣ የቅንጦት ሆቴሎች፣ የመኖሪያ ክፍሎች፣ ደረጃቸውን የጠበቁ የችርቻሮ መሸጫ ቦታዎች፣ ሌሎችንም ሁሉ ያጠቃልላል። መርዴካ በማሌዥያ ውስጥ በአረንጓዴ ምስክር ወረቀቶች የሶስት እጥፍ የፕላቲኒየም ደረጃን ያገኘ የመጀመሪያው ህንፃ ነው። ይህ ሰማይ ጠቀስ ህንፃ ዘመናዊ ቴክኖሎጂንና ስነ ምህዳራዊ አሰራሮችን በማካተት ለከተማ ልማት አዲስ መስፈርት አስቀምጧል። ይህ የመርዴካ ህንፃ እንደ አውሮፓውያን አቆጣጠር በ2022 መጨረሻዎቹ አካባቢ ሲጠናቀቅ ይህንንም በማሌዥያ እምብርት ላይ ለማቆም 1.5 ቢሊዮን ዶላር ፈሶበታል። አንደኛ፣ ቡርጅ ከሊፋ ዱባይ። ሰማይን መጥቀስ ብቻ ሳይሆን ከፍ ብሎ የሚወጋው ይህ የዓለማችን በከፍታው ተስተካካይ የሌለው ረጅሙ ህንፃ ነው ቡርጅ ከሊፋ። ቡርጅ ከሊፋ በ828 ሜትር ወይም 27117 ጫማ ከፍታ ላይ በመገኘት የዓለማትን የረጅም ህንፃ ደረጃን በኩራት እየመራ ይገኛል። 163 ፎቆችን የያዘ ይህ ህንፃ ንድፉ በሃይሜኖካሊስ አበባ፣ በበረሃ ሊሊ፣ በማዕከላዊው core ና ባለሶስት ሎድ አቀማመጥ ተመስጧዊ ስሪት አለው። ይህ መዋቅር የሚያምር መልክ ብቻ ሳይሆን ጠንካራ ነፋሶች ቢገጥሙት እንኳ መረጋጋት እንዲችል ያደርጉታል። ቡርጅ ካሊፋ በውስጡ የቅንጦት አፓርትመንቶችን፣ የድርጅት ቢሮዎች፣ ዘመናዊ አርማኒ ሆቴልንና ሌሎችንም ያገኛሉ። በ124ኛ፣ በ125ኛ እና በ148ኛ ፎቆች ላይ የመመልከቻ ፎቆች አሉ። በዚያ ላይ የዱባይን አስደናቂ እይታዎች መኮምኮም ያስችልዎታል። በ148ኛ ፎቅ 555 ሜትር ከፍታ ላይ የሚገኝ የ At the Top ልምድ አለ። ከዚህ በጠራራ ቀን የዱባይን ሰማይ፣ የአረብ ባህረ ሰላጤ እንዲሁም የጎረቤት ሀገራትን ክፍሎች ማየት ይቻላል። ቡርጅ ካሊፋ ብዙ የዓለም ሪኮርዶችን ይዟል። ከነዚህም መካከል የዓለም ረጅሙ ሊፍት ያለው ቡርጅ ካሊፋ ነው። ከፍተኛው የውጭ ምልከታ መድረክ የብቻው ሪከርድ ነው። በተጨማሪም ካሳያቸው ትርኢቶች በርችት ማሳያም ሪከርድን ይዟል። ቡርጅ ካሊፋ ከተጀመረበት 2004 እስከ ተጠናቀቀበት 2010 ድረስ 6 ዓመታትን ፈጅቷል። እናም በእነዚህ ጊዜያት ከ330 ሺህ ኪዩቢክ ሜትር በላይ ኮንክሪት፣ ከ103 ሺህ ካሬ ሜትር በላይ የመስታወት ሥራ እንዲሁም ከ12,000 በላይ ሰራተኞች ተሳትፈዋል። ፕሮጀክቱን የሚመራው ኤማር ፕሮፐርቲስ የተባለ ዱባይ የሚገኝ ግዙፍ የሪል ስቴት ድርጅት ነው። ይህን ድንቅ ስነ ህንፃ ለመገንባት በግንባታ ዕቃዎች ላይ 600 ሚሊዮን ዶላር፣ በጉልበት ስራ ላይ 500 ሚሊዮን ዶላር፣ በዲዛይንና ምህንድስና ላይ 200 ሚሊዮን ዶላር እንዲሁም በማጠናቀቂያና ሌሎች ወጪዎች ላይ 200 ሚሊዮን ዶላር ፈሰስ በማድረግ በአጠቃላይ ወጪ 1.5 ቢሊዮን ዶላር እንደነበር ይጠቀሳል። ከዚህ ግዙፍ ኢንቨስትመንት በስተጀርባ በዓለም ታዋቂ የስነ ህንፃ ድርጅት የሚመራ ዓለም አቀፍ አርክቴክቶች፣ መሐንዲሶችና ጉልበት ሰራተኞች ነበሩ። እያንዳንዱ የንድፍና የግንባታ ገጽታ በጥልቅ ፈጠራና ትክክለኛነት የታነጸ ነው። ቡርጅ ካሊፋ ራሱን እንደ ዓለም አቀፍ የቱሪዝም፣ የቅንጦት ኑሮ፣ የንግድ መዳረሻ አድርጎ ለማስቀመጥ የሚያስችል መንገድ ነው። በየዓመቱ በሚሊዮኖች የሚጎበኘው ይህ ህንፃ በ financial ገቢ ትልቅ አስተዋጽኦ በማድረግ ሚናው የጎላ ነው። ቡርጅ ካሊፋ ህንፃ ብቻ አይደለም፣ የችሎታ፣ የስልጣን ጥመኝነትና ትልቅ የማለም ኃይል ምልክት ጭምር እንጂ። በቸር ይቆዩን።